የይምሰል አይደለም ልቤ የሚወዳት፣ አይ ልቤ እስከ መቼም ቢሆን ምንጊዜ ማይከዳት። ያው እንግዲህ የቡራ ዘፈን ነው ማለት ነው። ለሀይሚዬ ተጋብዛለች ዛሬ በታላቁ ቴዲ አፍሮ፣ አንጋፋው ሙዚቀኛ ቴዲ አፍሮ ሙዚቃ ተጋብዛለች ማለት ነው። እና እንግዲህ ድምፅ ኑሮም ማለት ነው ምን አለበት ፍቅራችን በድምፅ ብንገልጽላቸው እየገቡ ይሰሙት ነበር አይደል? የምሬን ነው። እየገቡ እየገቡ እንዴ ምን አይነት ዘፈን ተዘፈነልን እያሉ ይሰሙን ነበር። ግን ምን ዋጋ አለው? ድምፅ የለንም፣ ሁላችንም አንድ ነን ማለት ነው። እስካሁን ድረስ ድምፅ ያለው ደጋፊ አላየውም እኔ። ሰላም ሰላም፣ ውድ ቤተሰብ እንዴት ናችሁ? ደህና ናችሁ ወይ? አለው እግዚአብሔር ይመስገን እኔ ደህና ነኝ። እናንተም በያላችሁበት ሰላማችሁ ብዝት ትርፍ ይበልልኝ። እንግዲህ ጉዞ ወደ ደብረ ሲና፣ ደብረ ሲና፣ ይህ ምን ደብረ ሲና፣ ደብረ ዘይት ሆ አምጥቶ መከመር አለ እንዴ? ደብረ ዘይት እየሄዱ ነው ማለት ነው ቅመሞቹ። እና እንደው ከዛ በፊት እስኪ ትንሽ ትንሽ ጣልጣል እናርግ። መቼም ወሬ አይደበቅም እና ያው ፈረንጁ ሳምራዊትን አፍቅሯል። ሳምሪም ማለት ነው ስምረት። ከዚህ በፊት የምናውቀው ፈረንጁን የሰካበታለሁ ማን ነው ወንዱ ሲል ነበር። አሁን ደግሞ በቃ በራሱ ላይ መዘዛ መጣ። በራሱ ላይ እንዲሰኩበት እየፈቀደ ነው። በተለይ እኔ ሀፍትሽ ፈርቼለታለሁ። የምሬን ነው። ሀፍትሽ አይለቀውም። ባለፈው prank አድርገው እኔ ገብቼ ነው የምቆነጥጣችሁ፣ እዚህ ላይ ጭናችሁ ላይ ገብቼ ነው የምቆነጥጣችሁ፣ ምክንያቱም ገና አላደግሽም እያላት ነበር አይደል ሳምሪን። ስለዚህ ያው ፈረንጁም ከመቆንጠጥ ፈጣሪ ሰውር፣ ከመሰካት ፈጣሪ ሰውር። በእርግጥ ያው ጊዜያቸው ነው ቢያፈቅሩም። እንግዲህ አሁን ስምረት ያው ለፍቅር አልደረሰችም የምትባል ልጅ አይደለችም አይደለም። ግን ደግሞ ያው ከትምህርቷ ላይ ይሄ ትኩረት ማድረግ ስላለባት ነው የሚቆጣት ማለት ነው እንጂ እንዳታፈቅር ፈልገው አይደለም ማለት ነው። ብቻ ግን ወይ ፈረንጁ የምሩ ነው እንዴ? ለማንኛውም እኔ ይሳካል ብያለሁ። እንግዲህ ካለልህ ደስ ይላል። ስምረትዬ ቆንጆ ልጅ ነች። እና እንዳው ደግሞ አንዳንድ ጨዋታ አይደበቅም፣ ያው ወሬ አይደበቅም። በተለይ ሚዲያ ላይ የተወራ ወሬ አይደበቅም። እና አንዳንድ ሴቶች ደግሞ በቃ ብሩክ ያልመልስ ሲል ለእናቱ እየደወላችሁ መልእክት ታስቀምጣላችሁ የሚባል ወሬ ሰምቻለሁ። እንግዲህ ሰምቻለሁ፣ የምሬን ነው ሰምቻለሁ። እንዴ ግን ይሄ እንዴት አይነት መደፋፈር ነው? አልተደፋፈራችሁም ግን በጣም እንዴ ሴቶች በቃ ይሄ ሆኗል ባህሪያችን። አይ ሴቶች ሳይሆን እኔ እዚህ ጋር መግባት አልፈልግም፣ ምክንያቱም እንደዚህ አይነት ተግባር የለኝም። እና ግን ማለት ነው አንዳንድ ሴቶች ተው እንጂ ኧረ ተው ራሳችሁን አስከብሩ። ጭራሽ ለጓደኛ message መላክ እኔ ወድሃለሁ እኔ አፈቅርሃለሁ እያላችሁ ለጓደኛ ትልካላችኋለሁ message ምናምን፣ እንዴት አይነት ነገር ነው እንዴ? ተው እንጂ። ልጁ እናንተ የላካችሁለትን message ካላየ በቃ አልፈለገም ማለት already እኮ አይፈልግም እኔ ተይዣለሁ አለ። ታዲያ በሰው በሰው መልእክት ማስላክ ምን ይሉታል? አሁን ያ መልእክት ምን ይሰራል? ያው አይተውት እነሱ ይታዘቧቸዋል እንጂ ሌላ ምንም የሚያመጡላችሁ ለውጥ የለም። ምክንያቱም ቡራ ሸበላው የንግስቷ ስለሆነ እና ሴቶች ተው አረጋጉት። እኔ በቲክቶክ ራሱ ሲሳደቡ እያየው ነው። እና እንግዲህ ሀይሚን ብቻዋን ምናምን የሆነ ስታወራ ሲያዩ ማለት ነው የብሩኬን profile አድርገው በጣም የሚሰድቧት አሉ። ምን ይጠበስ ምንድን ነው የምትሉት ማለት እንዴ? አይሸምም? Shame እኮ ነው። ሀይሚን ከሱ ጋር አላቀን እኛ እንጣበቅ። ይሄ እኮ ነውር ነው እንዴ? ነውር ነው። እና ተረጋጉ። እንግዲህ ቅመሟዬ ትናንትና ሰምታችኋታል። እንግዲህ ፍፄ እንቅስቃሴውን ሁላ ቅረጽ፣ ብሩኬ የሚያደርጋትን እያንዳንዷን ሲያንጠለጥለኝ፣ ሲጥለኝ፣ ሲያንከባልለኝ ሁሉ ቅረጽ አለችውና ከዛ እንደተለመደው ብሩኬ መሬት ላይ አንከባለላት። ቅረጸኝ ቅረጸኝ ትለዋለች። አይታችኋል ግን እጇን እንዴት እንደምታደርገው እንዴት እንደሳኩኝ ማርያምን። እኔ የምታደርገው እያንዳንዱ እንቅስቃሴዋ በጣም ነው የሚያስቀኝ ሀይሚ ማለት ነው። እና ፍፄም ደግሞ ታዛዥ ነው እንደተባለው ሲቀርጻት ነበረ፣ ሲጥላት ሲያነሳትም ይቀርጻት ነበረ። እና በዚህ አጋጣሚ ግን ሀሰን ናፍቆናል እንዴ ሀሰን ናለን ይምጣልን ይምጣልን የምትሉ አላችሁ፣ ሀሰን መሆን አለበት እያላችሁ ነው። በቃ ይፈራረቁ እንዴ። ፍፄ አዲስ አበባ ከተቀመጠ ችግር የለም። አንድ ቀን ሀሰን፣ አንድ ቀን ፍፄ። ያው ስራ በጋራ ነው የሚያምረውና እንግዲህ ቅመሞችዬ ዛሬ ያው ደብረ ዘይት እየሄዱ ነው ማለት ነው። ብሩኪ ከዚህ በፊት ተናግሮ ነበረ። ያው እስከዛ ግን ያው 150 አስሞሏት፣ እኔ ግን ወስዳታለሁ ግዴታ ትሙላ ትሙላ ሳይሆን ወስዳታለሁ አልናገርም ብሎ ነበረ። ዛሬ በቃ ደብረስ ምንድን ነው ደብረ ሲና ደግሞ ካፌ ይመጣል፣ ደብረ ዘይት እንደሚሄዱ ተናግረዋል ማለት ነው እንግዲህ ያው እንደ ሐዋሳው ላይ ቆዩ ይችላሉ። ተዝናንተው ነው የሚመለሱት። አንድ ቀን maybe 2 ቀን። ምክንያቱም ሀይሚዬ አሁን ላይ ተማሪ ነች ማለት ነው። ስለዚህ ባላት ቀን ነው የምትሄደው ዘና ፈታ ልትል።
ቡራ ሸበላው እንግዲህ መጀመሪያ ላይ ያስገባውት የለም ዘፈኑ ተጋብዛለች ማለት ነው። ጋብዟታል። እንግዲህ ማንም ቢዘል ማንም ቢፈርጥ ሀይሚ የኔ ነች ለማለት ያክል ነው። እና እውነት ነው ቡራዬ፣ ሀይሚን ከአንተ ውጭ ከሌላ ማየት እኛ አንሻም፣ እንዲህ አንሻም። ውይ በፈጣሪ ስም ከምሬ ነው የምላችሁ፣ በጣም ከባድ ነው። ሀይሚን ከሌላ ብሩኬን ከሌላ የማይታሰበውን እና ወዲያና ወዲያ አታወናግሩን ለማለት ያክል ነው። እና ደግሞ ባለባበሷም ያው ብዙ ሰዎች እንደዚህ እንደዚህ እያላችሁ ነው እንዴ? እስኪ ተው፣ አንዳንዴ አይቶ ማለፍ የሚባል ነገር አለ። ወይኔ እኔ እኮ ስንቴ በመናገር ደክሞኛል። የምሬን ነው እንዴ። እስኪ ማለት ሌላ social media እስኪ ተንቀሳቅሳችሁ እዩ፣ እስኪ አለባበስ እዩ። አሁን የሀይሚ አለባበስ ምንድን ነው ክፋቱ? በቃ ትንሽ ነው አይደል ገልጥ ያለችው። ብሩኬ የተሸፋፈነ ነገር ይወዳል። እንደውም እሱ የሚላትን ነው የምታደርገው እኮ ብዙ ጊዜ። እንግዲህ አንዳንድ ቲሸርቶች እንደዚህ ትንሽ ሆዷን ምናምን የሚያሳዩ ቲሸርቶች አሉ። ታዲያ አሁን ሀይሚ በዛ ላይ እድሜዋ ነው፣ በእድሜዋ ነው እየሆነች ያለችው። እንደውም እኮ እንደ እድሜዋ አይደለችም ብያቸዋለሁ። እንደፈለገች እንኳን አትሆንም እኮ የምሬን ነው። እንዲህ ከስነ ስርዓት የወጣች ልጅ አይደለችም። እንዴ ይሄን አስተካኪ፣ ይሄን አስተካኪ፣ ተው እንጂ እንደዚህ እያላችሁ በቃ ቅስሟን አትስበሯት። ጥሩ አይደለም። የሆነ መሳቀቅ አይነት ነገር ይደርስባታል። የምሬን ነው የምላችሁ። እንዴ መምከሩ እኮ መልካም ነው፣ ጥሩ ነው። ምክር መጥፎ ነው እያልኳቸው አይደለም። ግን በእያንዳንዷ እንቅስቃሴዋ ግን ይህን ያክል መሳቀቅ ነው የሚሆንባት እና ጥሩ አይደለም። ያን ያክል ደግሞ የሚያሳጣ ነገር አይደለም ያደረገችው ስላችሁ፣ ሌላ ቦታ ሄዱ። ለምሳሌ በቲክቶክ እንዴ ምን ያች እንትናቸውን ብቻ የምትሸፍን ልብስ ለብሰው ይመጣሉ አይደል? ከዛ አንጻር ሀይሚ ምኗ ምን የተገላለጠ ልብስ ለብሳ ነው? ምንም እኔ እንጃ። በእኔ በኩል ምንም አስተያየት የምሰጠው ነገር የለኝም በልብሷ ማለት ነው። በጣም ነው የምታምረው ቆንጅዬ። ዛሬ ደግሞ ፀጉሯን ፈትተዋለች፣ ያምራል በጣም። ይሄ ራሱ style ኡ ወድጀዋለሁ፣ የፀጉሯን style ማለት ነው። የሰው ፀጉር ተመራጭ አይደለም አይመከርምም። ግን ደግሞ ያው አንዳንዴ አለ አይደለ በቃ እድሜዋ ነው ብያቸዋለሁ። እና ይሄን ያክል የሆነን ነገር ትንሽ ክፍተት ትንሽ ነገር ስታዩ እንዲህ ነው እያላችሁ አትኮርኩሟት። የምሬን ነው፣ ይሰማታል። እንዳልኳችሁ በቃ መሳቀቅ ነው የሚመጣባት ማለት ነው። የሆነ ነገር ልታድርግ ብላ የሆነ free ሆና አታደርገውም። ገባችሁ አይደለ? እንደዚህ እንደዚህ አይነት ነገር ስለሚፈጠር እና ደግሞ የ prank ኡን ነገር ያው ብሩኬ አሁንም ድረስ እያንቆረቆረው ነው ውስጡን ምን አይነት prank እንደሚያደርጋት። እኔ ግን ፈራሁኝ የምር በብሩኬ እንደዛ ስለሆንን በጣም ስለተሰማን እፈራለሁ። ድጋሚ ደግሞ ያ ስሜት እንዳይሰማን ብዬ የምሬን ነው የምላችሁ። ምክንያቱም በብሩኬ ያላለቀሰ የለም የምር እውነት ስንናገር ማለት ነው። ከራሴም ጭምር አልቅሻለሁ። በተለይ የሁለተኛ ቪዲዮውን ሳይ በጣም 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 የሌለ ስሜት ነው የተሰማኝ ነው። ስለዚህ በቃ እናንተ ይሄን አድርጉ ይሄን አድርጉ አትበሉት፣ ተው። የእውነቴን ነው። በራሱ የመጣ prank ያድርጋት እንጂ ከእናንተ የመጣ prank አያድርጋት። በቃ በራሱ በጭንቅላቱ ያቀደውን ነገር ያድርግ። ደግሞ ቀለል ቢያደርግላት ራሱ ጥሩ ነው። እንዴ ደግሞ ሊያንጫጫን ነው እንዲ። ወይኔ ብሩኬ፣ እኔ ፈርቼዋለሁ። የምሬን ነው። ምን አይነት prank ሊያደርጋት እንደሆን ትናንትና ሰምታችኋል አለ አይደለ? ችግር የለውም እኔ የተሰማኝን ነገር አንቺ በቅርቡ ስለምታዩ ችግር የለውም አለና ከዛ ወሬውን አስቀየሰው። ያ ማለት በጣም ከባድ prank ያሰበ ይመስለኛል። ወይዬ ወይኔ ወይኔ፣ እኔ እንጃ ሀይሚና ያደርገኝ የዛኔ። ግን ይሄን ያክል እኛ እንደዚህ ጉጉት ብለን የምንከፋበት ነገር አይፈጠርም ብዬ አስባለሁ። ለምን መሰላችሁ? ከወዲሁ ነግሮናል prank እንደሆነ፣ ወይም ደግሞ prank የሚያደርጋት ቀን ለእኛ ነግሮ ሊያደርግ ይችላል፣ አይታወቅም። እና ደግሞ ያን ያክልም አትስጉ። ግን ይሄን ያክል እንደዚህ በቃ ብድር መልስ ኃይለኛ prank አድርጋት ምናምን የሚባል ነገር አትበሉ፣ ተዉ። በኋላ ለራሳችሁ ነው ጉዳቱ። ሀይሚ ብታለቅስ፣ ሀይሚ ብትከፋ፣ ብታዝን በእርግጠኝነት ሁኜ የምነግራችሁ እናንተ ትከፋላችሁ። ምክንያቱም የሀይሚን መከፋት ስለማትፈልጉ ማለት ነው። እና በተረፈ ውድ ቤተሰቦች ይህን ቪዲዮ ስታዩ like፣ share አድርጉ፣ subscribe ም አድርጉኝ እኔ ውዶችዬ። እንግዲህ ማታ ላይ ጨረቃዎቻችን እንጠብቃቸዋለን። በሰላም ይግቡልን። እናንተም ሰላም ዋሉልኝ። እወዳችኋለሁ። ቻው ቻው።